ክቡራትና ክቡራን ተመልካቾቻችን ተመልሰን መጥተናል። በመከታተል ላይ የምትገኙት መወዳ መዝናኛችንን ነው። አብራችሁን ስለሆናችሁ እጅግ አድርገን እናመሰግናለን። አሁን የምንገኘው የመንታ መንገድ ሰዓት ላይ ነው። መንታ መንገድ ላይ የቆሙ ባለታሪኮች ታሪካቸውን እያስደመጡን ከተመልካቾች ደግሞ መፍትሄ የሚጠይቁበት ጊዜ ላይ ነው ያለ ነው። ባለፈው ሳምንት የቀረበው ታሪክ ያው ሁላችሁም ታስታውሳላችሁ። በጣም በርካታ ሀሳብ ሰጪዎች ሀሳብ ሰጥተዋል። Sample ኡን እናነሳላችኋለን።
አዎ፣ በእርግጥ በየጊዜው ተመልካቾቻችን ሀሳባችሁን ስለምትሰጡ እጅግ አድርገን ነው የምናመሰግነው። ሀሳባችሁ የሚጠግን፣ ቀና የሚያደርግና መፍትሄ የሚያሻግር ነው። ለዚህ ደግሞ ምስጋናችን የላቀ ነው። በርካታ ተመልካቾቻችን በየሳምንቱ እየጨመረ ነው ተሳታፊ ቁጥሩ። ስለዚህ ለዚህ ደግሞ ምስጋናችን የላቀ ነው። በዩቲዩብም ሀሳብ አስተያየታቸውን እየሰጡ ነው። የሚነገሩ ታሪኮች ላይ እንደዚህ ቢደረግ እንደዚህ ቢደረግ የሚሉ ማለት ነው። በተመሳሳይ በ9282ም MM ን በማስቀደም ሀሳባቸውን እየሰጡን ስለሆነ እናመሰግናለን።
ባለታሪካችንን ታሪክ አዎ እናስታውስና ያው ሁሉም ያስታውሰዋል።
የሳምንቱ ታሪክ
በእርግጥ ባለታሪካችን የአባቷ በልጅነቷ የሞተበትን ምክንያት ማታውቅ፣ ከሆነ ዘመን በኋላ ግን አባቷ የሞተበትን ምክንያትና የአባቷን ገዳይ ወይም ደግሞ አስገዳይ ያወቀች ባለታሪክ ነች። የህግ ባለሙያ ነች እና የአባቴን ገዳይ በሙሉ ማስረጃ አሁን እጅ ላይ ገብቷል። ይህ ሰው ግን አሁን ሌላ ደግሞ የኔን ድጋፍ የሚፈልግበት ሁኔታ ላይ ነው ያለው።
የጥብቅና ስራ ለሱ
እየሰራችለት ነው የምትገኘው እና የአባቴን ገዳይ ፍትህ ላቁምበት፣ ፍርድ ላቁምበት ወይስ እንትን ልበለው፣ ዝም እንዳልለው በቃ ፍትህ የተዛባ ነው፣ ሙያዬም ስነ ምግባሩም አይፈቅድልኝም። ወደ ህግ እንዳላቀርበው ደግሞ ያለበት ሁኔታ ህግ ጋር የሚቀርብም ሁኔታ አይደለም። ጭራሽ ደግሞ የእሱን case እኔ እየተከታተልኩ ያለሁበት ነውና እንዴት ላድርግ የሚል ሀሳብ ነው።
እንግዲህ የተሰጡ ሀሳቦች አሉ። እነሱን እንግዲህ ወደ ተመልካቾቻችን እናደርሳለን። ከዩቲዩብ እና በስልክ የላኩልን አሉ። እነሱን እያመሰገንን እንልካለን። ከስልክ እናስቀድም አይደል? የስልክ መልእክታችንን ማለት ነው። 0967 34 64 ብሎ የሚቀጥል ስልክ ላይ የተላከልን፣ እኔ በሆን ስፈልገው የነበረውን የአባቴን ገዳይ በእጄ ገብቶ አልለቀውም፣ ፍትህን አሰፍናለሁ፣ አሳስረዋለሁ። ምክንያቱም ከአባቴ ይልቅ ጥቅሙን አስበልጦ ነው የገደለው። የአባትነትን ፍቅር አሳጥቶኛል። ስለዚህ አሳስረዋለሁ።
እሺ መርሐባ። ሌላኛው ሀሳብ የሰጠች ወይም ኢሕሳን የሚል የዩቱብ account ላይ ነው። لا حول ولا قوة إلا بالله العلي العظيم ትልና ይሄ ለያዥ ለገናዥ አስቸጋሪ የሆነ ታሪክ ነው። እንደኔ እንደኔ እዛው እስር ቤት ሞቱን ቢጠባበቅ ባይ ነኝ። እንደውም እኮ የገደለ ይገደል ነው የሚባለው። የአባትሽን ደም እስከ መጨረሻው ታገይለት፣ አለበለዚያ እኔ ይሄ እድል አመልጦሽ እንዳይጸጽትሽ የሚል ነው። ተመሳሳይ እንግዲህ ታሪክ የገጠመው ሰው ሊሆን ይችላል ብዬ አስባለሁ። እንደዚህ አይነት እንትን ውስጥ
ሀሳብ የሚሰጠው። እኔም ጋር እንደዚሁ ዩቲዩብ comment ያደረገች እህታችን አለች። ሰአዳ መሐመድ ትባላለች። አባቷን አላህ የጀነት ያድርግላት። በእርግጥ ለመፍረድ ስሜቱ ከባድ ነው። እኔ በእሷ ቦታ በሆን ግን ምናልባት ድንገት የተፈጠረ ስህተት ሊሆን ይችላል። ክፉ ቢሆን አመታት ከጎናችን አይሆንም ነበር። ገዳይነቱን ማወቄን እነግረዋለሁ፣ ግን ለአላህ ብዬ አውፍለዋለሁኝ። በዚህ ስቃዩ ላይ ቀሪ እድሜውን ቢታሰር ለእኔም ለአባቴም ምንም አይጠቅመንም። የእናትሽን ቃል ጠብቂ እላታለሁ። ولا تستوي الحسنة ولا السيئة ادفع بالتي هي أحسن የሚለውን የቁርአን አያ ጠቅሳ መልካሚቱና ክፉይቱም ጸባይ አይስተካከሉም፣ በዚያች መልካም በሆነችው ጸባይ ክፉይትን ገፍትር የሚለውን የቁርአን ትርጉም አያይዛለች ማለት ነው። ምህረት ማድረጋችሁ ወደ አላህ ፍራቻ በጣም የቀረበ ነው የሚለውን ሌላ የቁርአን አያም እንደዚሁ ጠቅሳለች እህታችን። ስለዚህ ለእውነቱን ለሰውየው መንገር እንዳወቀች ከዛ አውፍ ማለት ነው እንግዲህ የእህታችን ሰአዳ መሐመድ ሀሳብ።
ሌላም እንደዚሁ በ0934 33 ብሎ የሚቀጥል ስልክ፣ ሐዋ ዩሱፍ እባላለሁ ከሀይሌ ጋርመንት። አንቺ አማናሽን ተወጪ፣ ለአባትሽ ሞት ፍርድ ከአላህ ነው፣ ፍርዱንም አግኝቷል ብዬ አስባለሁ ትላለች። ስለዚህ አሁን ያለበት ስቃይና እንትን የአላህ ፍርድ ነው ብዬ አስባለሁ። ስለዚህ አንቺ አሁን ያለሽበትን የሙያሽን ግዴታ ብቻ ተውጪና ተይው አይነት ሀሳብ ነው። ሌላኛው ባለታሪክ እንደዚሁ ሰኒያ አወል በዩቱብ ላይ በነበረ comment ላይ ሱብሓነላህ በጣም ከባድ ነው። እሱ እኮ ጥሩ የሆነላችሁ አይታወቅብኝም ብሎ ነው። እኔ በሁን በፍጹም አልደራደርም፣ እንዳታስፈችው።
በጣም የሚገርም ነው። ሁለት comment ኦች እኔም ጋር፣ አንድ በስልክ አንድ በዩቲዩብ አለ። 09236995 ብሎ የሚቀጥል ስልክ ላይ የተሰጠ አላህ ገፋር ነው፣ ምንዳውን ከጀሊሉ ታገኘዋለች፣ አውፍ ትበለው የሚል comment አለ። ሙና ቲዩብ ደግሞ በዩቲዩብ በሚንበር ቲቪ የዩቲዩብ ገጽ ላይ comment ያደረገው ሙና ቲዩብ ደግሞ እውነታውን ይፋ አድርጋ ሁሉም ልጆች መወሰን አለባቸው፣ ምክንያቱም ሁሉም የልብ ቁስል አለባቸው። ስለዚህ ይቅር ካሉት እንጂ በፍጹም አንቺ ብቻ እንዳትወስኝ፣ ከጊዜ በኋላ ወንድሞችሽ አንቺን ነው ደመኛ የሚያደርጉሽ ትላለች። ጉዳዩ የአንቺ ብቻ አይደለም
የቤተሰብም ጉዳይ ነውና እዛ ላይ ወስኝ። ማዕሩፍ ላቭ የሚል account name ያለው comment አድራጊያችን ደግሞ አሰላሙ አለይኩም ወረሕመቱላሂ ወበረካቱ። አባቷን አላህ ይርሐመው ሞቷል፣ አላህ ጀነት ይበለው። እንኳን ሰው አላህም አፉ ይላልና ለአላህ ብላ አፉ ትበለው፣ እሱ ጀዛውን ከአላህ ያገኘዋል፣ ጀዛ ከፋይ አላህ ነውና ይላል።
እነ ፈትህያ ናስር ሌሎችም እንደዚሁ ተመሳሳይ የሆኑ የይቅርታን አጅር ከፍ አድርገው በዛ መልኩ comment ያደረጉ አሉ። ለማንኛውም ለእህታችን comment ኦቹን ሰብሰብ አድርገን እናደርሳለን። በተመሳሳይ ታሪክ ውስጥ እንደዚሁ ያለፈች እህታችንም ሀሳቧን share አድርገን ነበር አይደል? እሷም ተመሳሳይ case ያጋጠማት ማለት ነው።
በጣም ተመሳሳይ ታሪኩን እንደሰማች እኔም የህይወት ታሪኬ ተመሳሳይ ነው ብላ በአካል ነበር እሷ ያቀረበችልን። አባቴን በሰዎች እንደሞተ አውቃለሁ። የአባቴን ገዳይ ከዘመናት በኋላ አገኘሁት። የዘመናት በኋላ ማግኘቴ በሰዓቱ ብዙ እንትን ውስጥ ገብቼ ነበር። ነገር ግን አሁን ይህንን ሰው ብበቀለውና እርምጃ ብወስድ አባቴን እመልሰዋለሁ ወይ? ያጣሁትን ነገር ይመልስልኛል ወይ? አሁን ደግሞ እሱ ሌላ ቤተሰብ ሌላ ማንነት አለውና እሱ ለእርምጃ ማስወሰድ ያንን የእሱን ቤተሰብ መበጥበጥና መረበሽ ነው እና ይህንን እንደው በትዕግስት ነው ማሳለፍ ያለብኝ ብዬ አልፍ ያለሁ ብላ በአካል የነገረችን እህታችን አለች። የበርካቶች የህይወት ታሪክ ነው እንደዚህ አይነት ገጠመኝ። እንግዲህ
በጣም እንግዲህ ልብ የሚነኩ የሌሎቻችንም ህይወት share የምናደርጋቸው ምናልባትም በአጋጣሚ ተመሳሳይ ክስተቶችን የምንመለከትባቸውም ታሪኮች እንግዲህ ወደ ተመልካቾች እያደረስን ተመልካቾች comment እያደረጉ ከዛ እነዚህ ባለ ታሪኮች ደግሞ ከ comment ኡ በእርግጥ በእኔ ጫማ ላይ ሌላ ሰው ቢቆም ሊያደርገው የሚችለው ይሄ ነው የሚለውን comment ይወስዳሉ፣ ወይም ደግሞ ያልታየህን ሀሳብና እይታ ታገኛለህ ማለት ነው። እንግዲህ ለነዚህ ለተጨነቁ ወይም ደግሞ እንዲህ አይነት ግራ የሚያጋቡ መንታ መንገዶች ላይ ለቆሙ እህቶችና ወንድሞች comment ኣችሁ መስጠታችሁን አሁንም እንድትቀጥሉ አደራችን ነው። ዛሬም ባለ ታሪክ አለን። መንታ መንገዳችን ይቀጥላል። እህት ፈቲያ አዘጋጅተዋለች። እሱን አድምጠን እንመለስ።
መልካም ተመልካቾቻችን፣ የዛሬውን መንታ መንገድ ተከታተሉልን። ተመልሰን እንመጣለን። በድጋሚ የተዋበ ቆይታ ይሆንላችሁ።
ክቡራትና ክቡራን ተመልካቾቻችን በመከታተል ላይ የምትገኙት መወዳ መዝናኛን ነው። መንታ መንገድ ላይ ደርሰናል። ለዛሬ ባለታሪክ ይዘን መጥተናል። ባለታሪካችን ማናት፣ ምን አይነት ታሪክ ይዛልን መታለች የሚለውን አብረናት ቆይታ ስናደርግ እናውቋለን። ዛሬ ለየት የሚያደርገው መንታ መንገዳችንን ባለታሪካችን በአካል ከኛ ጋር ትገኛለች። እንኳን ደህና መጣሽ ባለታሪካችን።
እንኳን ደህና ቆያችሁ።
እሺ፣ ታሪክሽን ልታጫውችን ፈቃደኛ ሆነሽ ስለመጣሽ ከልብ እናመሰግናለን። ምን ተፈጠረ? ምን ገጠመሽ? በነገራችን ላይ ለአንቺም ደህንነት ለታሪክ ውስጥ ለምናነሳቸውም ለምንጠቅሳቸውም ሰዎች ደህንነት ሲባል ስምና አካባቢ መጥቀስ ግዴታ አይሆንብሽም። Privacy ለመጠበቅ ስንል እነሱን ነገሮች እናስወግዳቸዋለን። ዋና የህዝብን አስተያየትና ውሳኔ ለውሳኔ የከበደሽንና ከህዝብ ደግሞ ምክር ያሻሽን ጉዳይ ብቻ ታጫውችናለሽ ማለት ነው።
እሺ፣ ሁሉንም ስም ነው የማልጠቅሰው?
አዎ፣ ታሪክ ውስጥ ያሉትን ባለ ታሪኮች ከራስሽ ስም ጀምሮ መጥቀስ ግዴታ አይሆንብሽም።
እሺ፣ ያው ቅድም እንደነገርኩሽ እዚህ ሀገር ከባሌ ጋር አብረን እየኖርን ነበረ ተጋብተን። ያው በሽማግሌ በሀገር ሽማግሌ ነው የተጋባነው። ከዛ እዚህ ሀገር ኑሮም ከበደንና አረብ ሀገር እኔ ለመሄድ ተነሳሁ። እዛ ሄጄ ገንዘብ ለማምጣት፣ እሱ ደግሞ እየሰራ ሊጠብቀኝ እዚህ። ከዛ እዛ ከሄድኩ በኋላ ያው ሰው ቤት ነበር የምሰራው ውጭ ሀገር ማለት ነው። ገንዘብ መላክ ጀመርኩ። በሱ በደንብ ልካለሁ። በቃ ሁል ጊዜ የሚሰጠኝን ብር ልካለሁ እዛ የምሰራበትን እና እየላኩ እዚህ በቃ እሱም ጥሩ ነገር እንደሆነ ቤትም እንደሰራ ነገረኝ። እንደገና ደግሞ ስራም ጀመረ የግል የራሱ ማለት ነው። ከዛ እኔ እዛ እያለሁ በቃ ብዙ አመት ነው የቆየሁት። በስልክ በደንብ እናወራለን፣ ያለውንም ነገር ይነግረኛል። ከዛ የሆነ ጊዜ በቃ ልምጣ አልኩ እዚህ ለመኖር ከሱ ጋር ስለፈለግኩ የሚያስፈልገው ገንዘብም ስለላኩ ሁሉ ነገር ተስተካክሎ ስለነበረ ለመምጣት አሰብኩ እና አሰሬ ልክ ስነግራት እንድመጣ አልፈለገችም እሷ እና አትሄጂም አለችኝ። አይ በቃ እኔ ቤተሰብም ታሞብኛል፣ በቃ መሄድ እፈልጋለሁ አልኳት። አይ እምቢ አለች። በመሀል አለመግባባቶች ተፈጠሩ እና ከእሷ ጋር ተጣላን። በጣም ነው የተጣላነው። ከዛ ፖሊስ ጠራችና አስያዘችኝ። እኔ ልትገለኝ ነው ምናምን ብላ አስያዘችኝ። እኔም ያው ቋንቋ ብዙም ስለማላውቅ በዛ ሰዓት ምን እንዳለች አልገባኝም። እና በቃ ይዞኝ ሄዱ ወደ ሹርጣዎች መጥተው ማለት ነው። ከዛ እዛ ሄድኩት አሰርኩ በቃ። ከዛ የሆነ እየቆየ እየቆየ 2 ቀን 3 ቀን 4 ቀን ማንም መጥቶ የሚጠይቀኝም የለም። ብዙ ጊዜ ሆነ። በቃ እዛ ቋንቋም አልችልም። ሹርጣዎቹ ይመጣሉ፣ ያናግሩኛል። እንደዚህ መጥተው ምግብ ምናምን ነው ብቻ በጣም ነው የሚያስፈራው እስር ቤቱ ምናምን። ከዛ
አብሽሪ፣ ተረጋጊና ታወሪኛለሽ።
ከዛ በቃ ረጅም ጊዜ ቆየሁ እዛ ሆኜ። በዛ መሀል እሱም ጋር ምን መደወልም አልቻልኩም እዚህ ወደ ሀገር ቤት ማለት ነው። ከዛ በመሀል እንደዚህ ፖሊሶች ምናምን እንደዚህ ሀገር አይደለም እዛ እና አልፎ አልፎ ይመጣሉ እና ቋንቋ ብዙም ስለማልችል ምንድን ነው የእሷ ነፍስ ማጥፋት ወንጀል ነው ምናምን፣ እዛ ያለች ቋንቋ የምትችል ሀበሻ እንደኔ ታሳሪ ናት። በሌላ ጉዳይ ነገረችኝ። ከዛ እዛ መጀመሪያ የነገረችኝ ቋንቋ የምታውቀው ልጅ በቃ እሷ ቋንቋም ስለምታውቅ ጉዳዩ ተዘጋላትና ወደ ሀገር ተመለሰች። ልትመለስ ስትል ነገረችኝ፣ ልሄድ ነው ኢትዮጵያ ምናምን ብላ። ከዛ በቃ እኔ ያኔ መጀመሪያ ሰው ቤት እየሰራው እዛ አረብ ጋር ስሰራ ሐሙስ ሐሙስ እረፍት አለ እና እንዲሁ ዝም ብዬ ሀገር ስመለስ አንዳንድ እቃ ምናምን ነገር ገዛና የማስቀምጥበት እንደዚህ አበሾች ሆነን የምንገናኝበት ቤት አለ። እዛ እቃ አስቀምጬ ነበረ። ስመለስ እዚህ ከባሌ ጋር የሚያስፈልጉ ብዬ የማስባቸውን እቃዎች ማለት ነው። ከዛ ነገርኳት ለእሷ እዛ እቃ አለ እና ኢትዮጵያ ስትገቢ ለባለቤቴ ንገሪ እና አድራሻውን ነገርኳት እና ከዛ የሚሆነውን ማለት እዚህ ያለሁበትን ነገር እሱ እስካሁን ስላላወቀ ያለውን ነገር እንድታስረዳልኝ ችግሩን እንዲያውቅ እና በቃ እንደምንገናኝ ነገርኳት እና እሷ ወጣች። ከዛ በቃ ኢትዮጵያ ገብታ እንደነገረችልኝ ነበረ የማስበው። በዛ መሀል የዛ ሀገር የመንግስቱ በቃ ያው ይቅርታ ምናምን ሲያደርግ የኔም እንዴት እንደሆነ አላውቅም፣ ብቻ በቃ ከሚፈቱ ሰዎች ጋር ተነገረኝ እና ወደ ሀገር ተመለስኩ ተከንስዬ ማለት ነው። ከዛ እዚህ ኢትዮጵያ ልክ ስደርስ ነው የደወልኩት ለቤተሰብ ስልክ ማቀው። ያው ተቀበሉኝ። በጣም ደነገጡ ሁሉም ማለት ነው። በጣም ተደናግጠው ነበር። እንዴት መጣሽ? እንዴት በቃ እንዴት እንደዚህ ሆነ ምናምን ግራ ገባኝ። ምንድን ነው እሱ? እና ሁሉም ግማሹ ይሸሸኛል፣ ግማሹ ደግሞ ግራ ተጋብተው ነበረ እና ምንድን ነው ጨነቀኝና በቃ ቤተሰብ ጋር ስሆን ጠየኳቸው። ምንድን ነው እሱ ምናምን ስል እዛ ሀገር አረቧን ገለሽ ለመግደል ማለት ገድለሽ ተፈረደብሽ እኔ ማለት ነው። ከዛ ተፈርዶብሽ ሞተሽ ነበረ፣ እዚህ ለቅሶ ተቀምጠን እርሙን አውጥተናል አሉኝ።
እሺ ጓደኛሽ
ማን ነገራችሁ ምናምን ስል እሷ እንደነገረቻቸው ነገር በጣም በቃ ለማን ልናገር፣ እናቴ ብቻ ናት ያመነችኝ እንጂ ሁሉም በቃ አንዳንዱ ሰው ገለሽ ነው የመጣሽው ብሎ ሁሉም ራቀኝ፣ ቤተሰብ ሁሉ ሸሸኝ። በቃ የተፈረደብኝ እንዴት እንደወጣው ራሱ እኮ በቃ ምንም ብናገር እንኳን የሚያምነኝ የለም። አልሞተችም አረቧን ብላቸውንም አልሰሙም። እናቴ ብቻ ናት ያመነችኝ። በዛ መሀል ነበረ በቃ እሱንም ለማፈላለግ ሞከርኩ። ካገኘሁት ያው እሷ አግብቷት አብረው እንደሚኖሩ አወቅኩ። እሷ ናት ይሄን ሁሉ ነገር ያደረገችው። እኔ በቃ አስቢው ያን ሁሉ እድሜን አመቱን ሙሉ የጨረስኩበት ባሌ ብዬ እንደገና የላኩት ገንዘብ ያን ሁሉ የሰራሁበት እሱንም እንዳለ ሜዳ ላይ ቀረ። አሁን ላይ ምንም ነገር በቃ እጄ ላይ ምንም ነገር የለም። ምንድን ነው የማደርገው? ምን እንደማደርግ አላውቅም እና ግራ ገብቶኛል።
እኔ የነበርኩበትን የጭንቀት ጊዜ ባስረዳቸውም እውነትም አሰሪዬን ገድዬ ታሰርኩ ስለመሰላቸው ከእናቴ በስተቀር የሚያምነኝ አልነበረም። ባለቤቴም በሁኔታው የተደናገጠ ቢመስልም ለዓመታት ስጠብቅሽ የውሃ ሽታ ሆነሽ የቀረሽው ለዚሁ ነበር፣ ነብሰ ገዳይ ማን ያምናል ብሎ እያፌዘና እየተሳለቀ የሞቀ ጎጆውን እንዳላደፈረስበት ያስጠነቅቀኝ ጀመር። እነሆ መንታ መንገድ ላይ ቀረው። ንብረቴን፣ የገዛ ባለቤቴን፣ ወዲህ ደግሞ ባልሰራሁት ወንጀል ተጠርጥሬ ማንጓጠጥና ማሽሟጠጥ ይደርስብኝ ጀመር። ጓደኛዬን እንዳልከሳት እቃዎቹ በእርሷ ስም ስለገቡ ንብረቶቹ የኔ ስለመሆናቸው አንድም ማስረጃ እጄ ላይ የለም። ባለቤቴንም እንዳልከስ የተጋባነው በባህላዊ መንገድ ስለነበር ባልና ሚስት መሆናችንን የሚገልጽ ማስረጃ የለኝም። ንጽህናዬን ደግሞ ባስረዳም ከእናቴ በስተቀር አንድም ሰው ሊያምነኝ አልቻለም። ሰማይና ምድር ተገለባብጦብኛል። የሚይዘውና የምለቀው ጠፍቶኛል ትለናለች የዛሬው አባል ታሪካችን። እንደሰማነው እጅግ በጣም ከባድ ሀዘን ነው። በጣም ይከብዳል። ሩቅ ሆነን ስንሰማው ቀላል ይመስለናል።
ባለታሪካችን ያለችበት ሁኔታ እጅግ በጣም የሚያሳዝን ነው። ምናልባትም በአካል እያየኋት ስለሆነ ስሜቷን ትንሽ መጋራት ችያለሁና ከባድ ነው። እኔ በግሌ ምን ልወስን እንደምችል I don't know። እናንተም ውድ ተመልካቾቻችን ቤት ውስጥ ሆናችሁ የምትከታተሉን እንዲሁም ደግሞ የተለያየ ቦታዎች ላይ ሆናችሁ የምትከታተሉን የምትመለከቱን ተመልካቾች ተወያይታችሁ የዛሬዋ ባለታሪካችን ምን ታድርግ፣ ምን ብታደርግ ንብረቷን ማስመለስ ትችላለች? እንደነገረችን ሕጋዊ ሰነድ እጇ ላይ የለም። በባለቤቷም ጉዳይ እንዲሁ የኔ የምትለው ማስረጃም ሆነ document እጇ ላይ የለም። እንዲሁ አውላላ ሜዳ ላይ መቅረቷ ነው እና ምን ትላላችሁ እናንተ? ሀሳባችሁን 9282 ላይ እንዲሁም ደግሞ ዩቲዩብ ላይ መልእክቶቻችሁን ላኩልን። ስለምትከታተሉን ስለምታደምጡን እጅግ አድርገን እናመሰግናለን። መልካም ጊዜ።
ተመልሰናል። ክቡራትና ክቡራን ተመልካቾቻችን እንግዲህ መንታ መንገድ ባለታሪካችንን ሰምተናል። በጣም ከባድ የሆነ አንዳንድ ጊዜ ሊሆን ይችላል ብለህ የማትገምተው አይነት ታሪክ ትሰማለህ። ሰው ሊያደርገውማ አይችልም በፍጹም የምትለውም ማለት ነው። በተለይ በተለይ ከስደት ህይወት ጋር በተያያዘ በጣም ብዙ ለማመን የሚቸግሩ ታሪኮችን እንሰማለን በየጊዜው የሚያጋጥሙ ማለት ነው።
ስግብግብነት ግን
እንዲህ ሆኜ እንዲህ ተደርጌ ሲሉ እንዴት ሰው እንደዚህ ያደርጋል የምትለው ማለት ነው። እንግዲህ የእህታችንም ታሪክ በተመሳሳይ አንዲት ጓደኛ ይሄን ሁሉ አቅዳ እና አስባ
ግን አቅዳ ነው ብለህ ነው? አቅዳ አይመስል አጋጣሚውን ተጠቅማ ነው የሚባለው። ግን ይሄ ማለት አሁን እቺ ባለታሪክ እንደሰማነው ከሆነ
እንደውም እዛ ተኽጢጥ አድርጋ ነው በአረብኛ።
አይ ተኽጢጥ ሳይሆን እኔ አሁን አጋጣሚውን የተጠቀመችው ይታወቃል። አንድ ሰው ገዳይ ከሆነ ገዳይነቱ ከተረጋገጠ የሞት ፍርድ ነው አይደል የሚፈረድበት። ስለዚህ እቺ ልጅ የመመለስ እድል የላትም፣ እርማችሁን አውጡ ነው ያለችው እዚህ መታ ከዛ ይሄ ፉርሳ ነው፣ ትልቅ opportunity ነው አጋጣሚ እና እሷ ደግሞ ባይተዋርነቱ ብቸኝነቱ ስለነበረ ከነ ማደራጃው ተሰጣት፣ ተጠቀመች።
ብላ ምና ነው።
ይሄ ድልን ነው መጠቀም ነው እንጂ የሚባለው።
ከባድ ነው ላይ በጣም ነው ከባድ ነው።
ማለት አሁን አንተ ጥፋተኛ ነች ነው የምትለው?
ጓደኛዋ ማለት እዚህ ውስጥ እኔ እንጃ። አሁን ልጅቱ ቦታ ላይ ስትቆም በጣም ብዙ የሚያስደነግጡ ናቸው። አንደኛ ከስደት ነው የመጣኸው፣ ከስደት ብቻ አይደለም ከእስር ቤት ነው ወጥተህ የመጣኸው፣ ምንም የለህም እጅህ ላይ። ባለቤትህን expect ታደርጋለህ ባለህበት ችግር ላይ አጣርቶ የሚሆነ ነገር መረጃ even እኮ አንዳንዴ ጀናዛም ትጠይቃለህ። ሞተ ብቻ ብለህ ጸጥ አትልም። የሆነ ነገር ብቻ ትሞክራለህ፣ ታረጋግጣለህ። ኤምባሲ ሄደህ ምናምን ያንን ያደርጋሉ ብለህ expect ታደርጋለህ። ያንተ መሞት ያስደስታቸዋል ነው ወይስ እንደዚህ ሁሉ ነገር ቅይርይር ብሎ?
ታሪኩ እንደሰማ ነው እንግዲህ ለ3 ዓመት ተጠብቋል የእሷ ድምፅ ማሰማት። እሷ ያለችው የሞት ፍርድ ተፈርዶባታል ነው። ስለዚህ እርማችሁን አውጡ ነው የተነገራቸው ለቤተሰቦቻቸው። ይሄ ምንም እነሱ ጋር ጥፋት አለ ብዬ አላስብም።
ስለዚህ ምን ማድረግ አለባት ነው የምትለው?
አይ ከባድ ነው። አሁን የሆነ ብዙ የተበለሻሹ ነገሮች አሉ። ራሷን ንጽህናዋን ማስመለስ ወይም justify ለማድረግ የምትሮጠውን ያህል ሌላ ጉልበት የምታባክነው ነገር አለ። አሁን ብትከስ ማስረጃ የላትም። ለምሳሌ ንብረት ይዛ ቢመጣ ወሬ ብቻ ነው። ባልም እያለ ያለው እንግዲህ እኔ ከነፍሰ ገዳይ ጋር እንትን አላደርግም። እናት ነች እስካሁን ድረስ አሜን ብላ የተቀበለቻት እና እቺ ሴት ንጽህናዋን justify ለማድረግ ነው ከንብረቱ ይልቅ ከቁሳቁሱ ይልቅ እንትን መደረግ ያለበት። እንግዲህ አላህ ካገራላት እና እንትኗ ካለ ጉልበቱ ካለ ሰርታ እንትን ልታደርገው ትችላለች።
በጣም ከባድ ነው ወላሂ።
አንተ
ማለት በጣም ብዙ የቤተሰብ አባል ብዙ ሰው ነው እኮ የከዳ ማለት በዚህ ውስጥ ለእንትን በጣም ለአእምሮ በጣም ከባድ ነው።
ግን ምን ታደርጋለህ? አሁን አትበቀል ከዚህ በኋላ አንተ እንደዚያ ህይወቴን አጥፍተሽብኛል፣ አበላሽተሽብኛል ብለህ እንደገና ሌላ ወጀዛ
እንደተባለው እሷ ያንን ነገር በምታምነው ግን አንዳንድ ጊዜ መንገዶች ይኖራሉ ነው። አሁን እኔ 3 ዓመት ምንም ቢሆን ጓደኛዋም ከሆነች really እንደዛ አስባ ከሆነ check ታስደርጋለች። እዛ የሚኖሩ ሰዎች ይኖራሉ፣ ሄደው እንዲጠይቁ ፖሊስ ጣቢያ check እንዲያደርጉ መረጃ
ይሄ የከተማ ሰው የሚያደርገው ነው። አንተ በአንተ ሰቃፋ ለምትመለከተው?
አይ no፣ በእኔ ሰቃፋ ብቻ አይደለም። የትኛውም ከሀገር ውጭ ያለ ሰው የሆኑ መረጃዎችን ይጠይቃል። በእርግጥ አለማወቅ ምናምን እንዳለ ሆኖ ማለት ነው። ግን ሁሉም አላዋቂ እንዴት ይሆናል?
ይኸውልህ ምን መሰለህ ትልቁ ነገር እቺ ልጅ ንብረት ይዛ መታለች። ይኸው በቃ ንብረቷ ይሄ ነው። እሷ ስለማትመጣ ንብረቷ ልካለች። የሞት ፍርድ ተፈርዶባታል።
እንዴ ጭካኔ ነው ወላሂ። የጓደኛዋን ንብረት ይዛ መጣ።
ከባድ ነው ተመልካቾች። እስኪ ትልቁ ፈተና ማለት አሁን ምንድነው? ምን ታድርግ? እናንተ በእሷ ቦታ ብትሆኑ ምን ታደርጋላችሁ? እሷ ጫማ ላይ ብትሆኑ ምንድነው ልታደርጉ የምትችሉት? ይችን ጓደኛ ተብዬ እርምጃ መውሰድ ነው ያለባት? ቅር ማለት ነው ያለባት? ምንድን ነው ማድረግ ያለባት? ይሄ እንግዲህ ተመልካቾች ሀሳብ እንዲሰጧት ጠይቃለች።
በጣም ከባድ ነው። እንዲህ አይነት ተመሳሳይ ታሪኮች ሊያጋጥማቸው የሚችሉ ተመልካቾች እንዳሉ አስባለሁኝ። በጣም ፈታኝ የሆነ፣ አንዳንድ ጊዜ ስሜታዊ የሆነ ሌላ እርምጃ ውስጥ እንድትገባ የሚያደርግ
እሱ ነው ትልቁ ነገር።
ድጋሚ ስህተት ውስጥ እንድትገባ ማለት ነው። እንግዲህ ይህቺ እህታችን even እዚህ መታ እኮ ያ ስም ተከትሏል። እዛ በባዕድ ባዕድ የሆነ ሰው የሰጣት ያላደረገችው ስም አገሯ ውስጥ ደግሞ ያለ ሌላ ቤተሰብ የምትለውና ሸሽታ የመጣችበት ሰውም ደግሞ በዛው ስም እየሰየማት ነው በገዳይነት። ስለዚህ ሌላ ስህተት እንድትገባም ያደርጋል። ቤተሰብም ወዳጅም ምናምን አንዳንድ ጊዜ መረጃዎችን ማጣራት አለመቻል፣ ሰውንም አለማድመጥ አንዱ ችግራችንም ይሄ ነው። ያ ሰውዬ ስለተወራበት ነገር ብቻ አምነን በዛ ወስነን እርምጃ እንራመዳለን። ነገር ግን ከዛ ሰውዬ አንደበት ብንሰማ በተቃራኒው ደግሞ ያ ሰው በጣም በብዙ ስቃይ ውስጥ ሊሆን ይችላል። ልክ እንደ እህታችን ታሪክ ማለት ነው። ምን ትላላችሁ ተመልካቾቻችን? ምን ታድርግ ትላላችሁ? 9282 MM ን በማስቀደም እንግዲህ ሀሳብ አስተያየታችሁን ላኩልን። እንደዚሁ በዩቲዩብ የምትከታተሉን ተመልካቾቻችንም comment ኣችሁን እንግዲህ በ comment box ላይ ሀሳባችሁን እናንተ በእህታችን ቦታ ብትሆኑ ምን ታደርጋላችሁ?
ደግሞ መንታ መንገድ ላይ ቆማችሁበት ታሪክ አለን የምትሉ ካላችሁ ደግሞ ላኩልንና ለታሪኩ ወይም ደግሞ ለሚዲያ ይበቃል ይመጠናል የምንለው እናቀርባለን። ምናልባት 9282 ላይ መላክ የቻላችሁ እሳየው እዛ ላይ ትልካላችሁ፣ ወይም በ social media አማራጮችም እንደዚሁ ማግኘት ካስፈለገ ወይም ደግሞ ቀጥታ በስልክ ቁጥር በዋትሳፕ በቴሌግራም መላክ የምትፈልጉ ካላችሁ በ0948 99 21 21 ላይ፣ 0948 99 21 21 ላይ ልታደርሱን ትችላላችሁ። እንግዲህ እህት ፈቲያ ታሪኩን ለጆሮ በሚስማማ መልኩ መጥናና ቀንብባ ታቀርብላችኋለች። ሀሳብ መፍትሄ ይገኛል ማለት ነው። ይህም ግብዣችን ነው።
ግብዣችን ነው። ክቡራትና ክቡራን ተመልካቾቻችን መወዳ መዝናኛችን ይቀጥላል። ተመልሰን እንገናኛለን። ቆይታችሁን በድጋሚ ከኛ ጋር አድርጉ።